ሰይጣን አልነካቸውም። ሰይጣን እነሱን እና ለምንድን ነው ሌሎቹ ሰይጣን የተነኩት እነሱ ለምን አልተነኩም? አሁን ለዚህ ምን አይነት መልስ ትሰጠኛለህ? Why? Because ሰው ናቸው አይደለም? ለምንድን ነው እንደዛ የሆኑት? አሁን ብቻ anyways ብዙ እንትኖች አሉ።
መቀላቀል ማለት ይሄ ነው። መቀላቀል ማለት አሁን ምን እንደሆነ ታውቂያለሽ? ሐዲስ ሲባል ለብቻ፣ ቁርአን ሲባል ደግሞ ቁርአን ነው።
አይጠየቅም። ሐዲስም ስለ ሐዲስ መጠየቅ
እኮ አትቸኩያ፣ አትቸኩይ። እኛ የምንፈራው ጥያቄም የለም። ሁለተኛ አትጠይቁ ብለን የምናግደው ጥያቄም የለም። ገብቶሻል? ግን ሐዲስና ቁርአን ይለያያል። ይለያያል ስለሽ በመጠረዝ ደረጃ የተጠረዘው ቁርአን ለብቻ ነው። ቁርአን ውስጥ ሐዲስ የለም፣ ወይም ሐዲስ ተካቶበት ምናምን አብሮ የተጠረዘ ነገር አይደለም። ነገር ግን ሐዲስ ደግሞ ሲባል በኪታብ ደረጃ ይሆንና ለምሳሌ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአኑን ያብራሩበት መንገድ ሊሆን ይችላል። እንዴት መኖር እንዳለብን ወይም ደግሞ ስንኖር እንዴት መኖር እንዳለብን የህይወት ዘይቤያችንን በሸሪያን ሸሪየን የሚያስተምሩ፣ ግንዛቤ የሚሰጡ ሀዲሶች አሉ። ገብቶሻል? ግን ቁርአን ካልሽ በኋላ ቁርአን ውስጥ ቁርአን ብቻ ነው ያለው እንጂ ከሀዲስ ጋር አብሮ ተጠርዞ ምናምን የለም። እንደዚ አይነት ነገር ካለ article ምናምን ሊሆን ይችላል እና እንደዛ ስለሆነ ነው። Anyhow
ልስልኝ አሁን እኮ አንድ ደግሞ ልነግራችሁ የምፈልገው ነገር እዚህ እናንተ ጋር ስመጣ እኔ በቅንነት ለመጠየቅ ነው እንጂ ለመሞገት ምናምን አይደለም። አንድ ነገር አምናለሁ።
መቼ አለን እኛ ወጣኝ እኔ እንደሱ
አይደለም፣ in general ነው። ለሌላ ቀን የምጠይቅ ሰው የፈለገውን ነገር ይጠያየቃል። ከተግባባን እሰየው፣ ካልተግባባን ደግሞ أهلا وسهلا እጅ ተጨባብጠን ነው መሄድ እንጂ ያለብን እንትን ማለት የለብንም። መቆጣት ምናምን መሆን የለበትም። ለምን መሰለክ ከታችም ሆኖ የሚሰሙ ሰዎች አሉ። እኛም ደግሞ እኔም ራሴ ወይም ሌሎችም መጠየቅ ያለብንን ጥያቄ በድፍረት ልንጠይቅ ይገባል። ለመቃወም ሳይሆን ለማወቅም የሚፈልጉ ሰዎች አሉ፣ ለመስማትም ስላለ ይሄ ቢስተካከል መልካም ነው።
በደንብ የሚገርምሽ እኔ እንትን እዚህ live ላይ በጣም የሆነ አንድ ክርስቲያን ነው በጣም ብዙ ነገር እንትን እንዳደርግ ያደረገኝ አንድ ክርስቲያን ሰው አለ እና አልሐምዱሊላ እሱም ኢንሻላ coming soon የሆነ ነገር እነግራችኋለሁ። ምን አለኝ መሰለሽ? ስማ ኢብራሂም አለኝ። Inbox ነው ማለት inbox መጣና live ኣችሁን እከታተላለሁ አለኝ እና ሳየው follow አድርጎኛል ምናምን እና ምንድን ነው ፈልጌ ነበር እንዲህ እንዲህ አለኝ። እሺ እና live ኣችሁን እከታተላለሁ፣ መከታተል ከጀመርኩ ከአመት ከ6 ወር በላይ ሆኖኛል እና እያጠናሁ ነው። እኔ ክርስቲያን ነኝ እንዲህ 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 ብሎ ነገረኝ። እሺ ምንድን ነው ስለው እና ስገባ ግን አለ ስገባ comment አላረግም፣ guest ም አልገባም። ዝም ብዬ ግን የምታወሩትን የምትመላለሱትን ዝም ብዬ አዳምጣለሁ። እኔ ዶክተር ነኝ በሙያዬ አለኝ። ስለ እሱም አንዳንድ ነገሮች ነገረኝ ምናምን። በኋላ check ሳረግ ጭራሽ እዚህ አዲስ አበባ ውስጥ ካሉ ትላልቅ ሆስፒታሎች ምናምን ዋና ዶክተር ነው። እና የሚገርም ነገር ነገረኝ እና ለግንዛቤ እና ምንድን ነው ሁሉም አንድ አይነት አይደለም። ከታች ሆኖ የሚያዳምጥ እንደኔ አይነት ሰዎች አሉ። Comment አናረግም፣ guest ላይም አንገባም፣ ግን የምታደርጉትን እያንዳንዱን ነገር እናወራለን። ስለዚህ አንተም ራሱ ምንድን ያለ መሰለሽ በግልጽ ስነግርሽ ማለት ነው አንተን ከሙስሊሞች ራሱ ተንኮስ የሚያደርጉህን commenter ኦች እያየን ነው። ግን አንድም ቀን guest ላይ ገብተው ምናምን እንደዚ አይነት ነገር ሲያደርጉ አይተናቸው ማናቅ። ግን ሆነ ብለው አንተ ተናዳጅ የሆነ ባህሪ ነገር ስላለብህ ያንን ተንኮስ ሲያደርጉ ሁላ እንታዘባለን። ግን አንተ ደግሞ ፊት ለፊት ስላለህ ይሄን ነገር ወደ ሰፊ ሆነ አይነት ምንም እንደው በቃ ሀላሉን ነው የምነግርሽ እኔ፣ ገብቶሻል አይደል? እንደዚህ አይነት ሰው ስላለ ምን ልልሽ ፈልጌ ነው እንዳልሽው ተጨቃጫቂና ተነታራኪ ብቻ አይደለም ከታች ያለው እና ብዙ አስተዋይ ሰዎችም አሉ። ስለዚህ እነሱን target እና ታሳቢ ያደረገ ነገር live ኣችን ላይ ልናስተላልፍ ይገባል የሚለውን ትክክል ነው እና ተቀብያለሁ። አልሐምዱሊላህ። እሱም ኢንሻላህ coming soon ብዙ ነገር ስለተማረ ነው።
ሰላት ልወጣ ስለሆነ አንዴ የጠየቀችውን ጥያቄ አንዴ address ላድርግላትና እንትን ልበል።
ይቻላል፣ ይቻላል። አብሽር።
እሺ፣ መርሐባ። ይሄ ቃል ሂዊ የጠየቀችው ቃል አምላካችን አላህ ቁርአን ላይም ተቀምጧል። ምዕራፍ 3 ቁጥር 36 ላይ በወለደቻትም ጊዜ ጌታዬ ሆይ እኔ ሴት ሆና ወለድኳት አለች መርየም ስትወለድ። አላህም የወለደችውን አዋቂ ነው፣ ወንድም እንደ ሴት አይደለም። እኔም መርየም ብዬ ስም አወጣሁላት። እኔም አለች የመርየም እናት እሷንና ዝርያዋን ከተረገመው ሰይጣን በአንተ ጠብቃቸዋለሁ አለች ይላል። ስለዚህ ምን አድርጋ ነበር ማለት ነው? ዱዓ አድርጋ ነበረ፣ ኢስቲዓዛ የሚባለውን ማለት ነው። ስለዚህ ልጅን መርየምና ልጇን ከሸይጧን ለመጠበቅ ይሄን ኢስቲዓዛ አርጋ ነበርና አቡ ሁረይራ ሀዲስም ላይ የተቀመጠው በዚህ መንገድ ነው። ስለዚህ ይሄ ነገር ደግሞ ለሁሉም ሰው መሆኑን እዛ ጋ ያ ዱዓ ተደርጓል። ያን ዱዓ ደግሞ አምላካችን አላህ ተቀብሏቸዋል። ስለዚህ እናቱም ኢየሱስም ከተረገመው ሸይጣን ተጠብቀዋል ማለት ነው። ኢማሙ ቡሃሪ መጽሐፍ 59 ሀዲስ ቁጥር 92 ላይ ኢብኑ አባስ እንደተረከው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ከእናንተ መካከል ከሚስቱ ጋር ተራክቦ ሲያደርግ አላህ ሆይ ከሸይጣን ጠብቀኝ፣ ሸይጣን ወደ ረዘቅከን ከመቅረብ አግድልን ይበል። ሴቲቱም ልጅ ቅሪት ከሆነች ሸይጣን አይጎዳውም፣ በእርሱም ላይ ኃይል የለውም ማለት ነው። ስለዚህ ይሄ ምንድን ነው? በዱዓ የመጣ ነው። ዱዓ ተደረገላቸው። ያን ዱዓ አምላካችን አላህ ተቀበለው። እናቱንም መርየምንም ኢሳንም ወይም ኢየሱስንም ከሸይጣን ጠበቀው ማለት ነው። ስለዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሌላው ሀዲሳቸው አሁን ያነበብኩት ላይ ምን አሉ? ሁሉም ሰው ከባለቤቱ ጋር ግንኙነት ሲያደርግ ይሄን ዱዓ ይበል አሉ። ከዛ በኋላ ምን ሆነ? ሸይጣን አይጎዳውም አሉ። ስለዚህ ለእነሱ ብቻ የተለየ ነገር አይደለም ማለት ነው። ሰምተሽኛል? ይውዬ ነው comment ላይ ነሽ?
አይ ሰምቻለሁ። በጣም አመሰግናለሁ። ሌላ ቀን ደግሞ ጠይቃቸዋለሁ። በጣም አድርጌ አመሰግናለሁ። ያው እንደዚህ ጥያቄዎች ሲኖሩ እጠይቃለሁ። እንግዲህ እናንተም እንደምትመልሱልኝ ተስፋ አድርጋለሁ። ያው ቅድም እውነቱን ነው። ኢብሮ ደግሞ መጀመሪያ ስለ ቁርአን አወራ፣ ከዛ ወደዚህ መጣሁበት እና ቀላቀልኩብህ። ለዛ ነው እና አመሰግናለሁ። ለማንኛውም መልካም ጊዜ ይሆንላችሁ። ደህና ደሩ።
ካቋረጥኩ ይቅርታ። ኢብሮም ሰላት ልወጣ ስለሆነ ይችን ልመልስ ብዬ ነው ጥያቄ ስላነሳች አፎን።
ያው እኮ ነው። ምን ችግር?